የሚገልጥ፣ የራቀውን የሚያቀርብ፣ የሞተውን ሕያው ያደረገ አምላካችን ኢየሱስ ክርስቶስ በፍቃዱ ቢሆን በሐሳቡ ብናመሽ ሐዋርያው ቅዱስ ጳውሎስ በገለጠበት ወደ ቆሮንቶስ ሁለተኛው ምዕራፍ 5 ከቁጥር 17 ጀምራችሁ ስታነቡ የተከፈለው ክፍያ፣ የፈሰሰው ደም፣ የተቆረሰው ሥጋ፣ የተከፈለው መከራና ያን ሁሉ ለልጆቹ ያደረገውን ነገር ሲገባውና ሲረዳ ቅዱስ ጳውሎስ አሮጌ የነበረ ሕይወት፣ ሞት የበዛበት ማንነት፣ ኃጢአት የገዛው የሰው ልጅ ሕሊና በእግዚአብሔር ማንነትና በአባትነት ፍቅሩ ሲጎበኝ ሲያስተውል እኛ ምንም እንኳን በደለኞች ብንሆን፣ እኛ ምንም እንኳን ኃጢአተኞች ብንሆን፣ እኛ ምንም ለፍቃዱና ለሐሳቡ ባንስማማ፣ እኛ ከእርሱ ርቀን የእርሱ ባልነበርንበት ዘመንና ጊዜ ሲባክን በከንቱ ሲያልፍ፣ እርሱ ግን በፍቃዱ ከሰማይ ወደ ምድር መጣና የራቀውን ሰው ፍለጋ የሞተውን ወደ ሕያውነት ለማሻገር የሰው ልጅ ሕሊናና ነፍሱ ከእግዚአብሔር ተለይቶ የነበረውን ለራሱ ሲያቀርበው፣ ከአዳማዊ ጠባይ ፈልቅቆ ዳግም ደግሞ ሲወልደው፣ ከባርነትና ከለቅሶ ከጨለማና ደግሞ ከግዞት ነፃ ሲያወጣው ሐዋርያው ቅዱስ ጳውሎስ አዲስ ፍጥረት ነን ብሎ መናገር ጀመረ። አዲስ ፍጥረት የሚለው ቃል በመጽሐፍ ቅዱስ ትምህርት ወይንም በእግዚአብሔር ምሕረት ወይንም በእግዚአብሔር ቸርነት ወይንም በእግዚአብሔር መጎብኘትና መታሰብ መታየት ሲታይ ወደኋላ ያለውን ነገር የከፈለው አንድ ታላቅ አምላክ፣ የተሰዋ አንድ ታላቅ ንጉሥ፣ ርቃኑን የዋለ አንድ የዘላለም አምላክ እንዳለ፣ አዲሱ ከመምጣቱ በፊት አሮጌ የነበረ ማንነት እንዳለ ያሳያል። እና አሮጌው ነገር አልፏል፣ ሁሉን አዲስ ያደረገ አለ ይላል ሐዋርያው ቅዱስ ጳውሎስ። የሰው ልጅ ከእግዚአብሔር በተለየበት ዘመንና ሁኔታ ላይ ያለ እግዚአብሔር የነበረውን ሰው በእግዚአብሔር እቅፍ ውስጥና በፍቅሩ መመላለስ ሲጀምር፣ ከእግዚአብሔር ውጪ ደግሞ ልጅነቱ ተነጥቆ የነበረው ሰው ከአዳማዊ ጠባይ ወጥቶ ከምድራዊ አስተሳሰብ ተሻግሮ የእግዚአብሔር የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር ሲበዛ የተከፈለው ነገር ከፍ ያለ ሲሆን ሲገባው ከአሮጌ ማንነት መውጣቱን ሲናገር ሐዋርያው እንዲህ አለ። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉን አዲስ ሆኗልና ይላል። ይህንን ቃል በደንብ ሁላችንም ልናስምርበት የሚገባ ቃል ነው። አዲስ ሆኖ አሮጌ መሆን ኪሳራ ነው። አሮጌ ሆኖ አዲስ ሳይሆኑ ደግሞ ማለፍም ሌላኛው ደግሞ ኪሳራ ነው። ምክንያቱም አሮጌውን አሮጌ እንዳይሆን የሚያደርግ አንድ የተከፈለ ዕዳ አለ። አሮጌው ዝም ብሎ አሮጌ መሆን አይችልም። አሮጌው በአሮጌነቱ እንዳይቀጥል አንድ መሀል ላይ የተቀመጠ ሰነድ አለ። አንድ የተከፈለ ክፍያ አለ። አሮጌው በአሮጌነቱ ጠባይ እስከ መጨረሻው እንዲቀጥል ፍቃድ አልተሰጠውም። ፍቃዱም ደግሞ መሀል ላይ ቀርቷል። ሰው በፍቃዱ አሮጌው ይሻለኛል ብሎ ካልመረጠ በቀር፣ በፍቃዴ በዚህ መስመር እራመዳለሁ ካላለ በቀር፣ በዚህ መስመር ለዚህ ተገዥና ባሪያ ሆናለሁ ካላለ በቀር፣ አሮጌው እንዳይቀጥል ግን አንድ ትልቅ የተከፈለ በሰው ሐሳብ በሰው ሰነድ ያልሆነ በፍቃዱ ግን የተከናወነ ቀራንዮ ላይ ትልቅ ውለታ ተቀምጧል። እና ቀራንዮ ላይ ነው እንዳይሻገር እንዳይመለስ፣ ሰውንም ወደኋላ እንዳይመለስ ቆርጦታል ድልድዩን። ወደፊት ብቻ መሄድ ነው የሚቻለው። ሀዲዱ ላይ ነው ያለነው። ወደዛ ጉዞ የሚደረገው ግን ወደ አሮጌው የማይመለስበት መስመር ነው። መሪው የሚያሽከረክረው ወደ አዲሱ ነው። እግዚአብሔር አምላካችን ወደ አሮጌው እንዳይመልሰን ፍቃዱ ስለሆነ ክብርና ምስጋና ለአምላካችን ይሁን።
አመስግኑት እግዚአብሔር። ወደ አሮጌው ሊመልስ ፈቃዱ አይደለም። አዲሱን የመረጠ የሰጠ የፈቀደ አለ በፈቃዱ። አሮጌውን ግን ዝም ብሎ አልሆነም። ወደ አዲስ ሲቀየር ዝም ብሎ አልተሻገረም። ዝም ብሎ ይሁን አላለም። ወደ ኋላ ተመልሳችሁ የመጽሐፍ ምስክርነት እንድትሰሙ በእግዚአብሔር ትሕትና በቃሉ ማጸናችኋለሁ። ቁጥር 12 ላይ ሄዳችሁ ይህንን ቃል በምትናገሩ በምታዩበትም ሰዓት ላይ እነሆ እብዶችን ብንሆን ለእግዚአብሔር ነው፣ ባለአእምሮች ብንሆን ለእናንተ ነው። ይህንንም ስለቆረጥን የክርስቶስ ፍቅር ግድ ይለናል። አንዱ ስለ ሁሉ ሞተ፣ ከእንግዲህ ሁሉ ሞቱ። አንዱ ስለምኑ? ስለ ሁሉ ሞተ። አንዱ ስለ ሁሉ ፍቃዱ ተከናወነ። ሁሉ ምን ሆነው ነበር? አሮጌው ገዝቷቸው ነበር። አሮጌው ይዟቸው ነበር። አሮጌው አሸንፏቸው ነበር። አሮጌው አስሯቸው ነበር። አሮጌው የእርሱ አድርጓቸው አሮጌነቱን ብቻ አልነበረም ያስተላለፈባቸው፣ አሮጌም አድርጓቸው ነበር። እግዚአብሔር ከዚህ ከወየበ ከጨለመ ከባርነት ከጨለማ ሕይወት መልሰን እንደገና እንደገና አንገታችንን አዙረን እንዳናይ እርሱ ይርዳን። አሮጌ ታውቃላችሁ፣ በሰው ፊት ሲለበስም ያሳፍራል። ይህ ግን ልብስ ብቻ አይደለም፣ ሕይወትም አሮጌ ነው የነበረው። ሙሉ ማንነት የውጩም የውስጡም አሮጌ ነበረ። እግዚአብሔር የሌለበት ሕይወት ማለት ነው። እግዚአብሔር ጋር የማይገናኝ ኔትወርኩ የተቆረጠበት ተንቀሳቃሽ ግዑዝ ብቻ ነበረ ሰው። ስልካችሁ ላይ ሲሙን ካወጣችሁት ከማንም ጋር መገናኘት አትችሉም። ስልካችሁ የሚደውለው የሚቀበለው በሲሙ አማካኝነትና ኔትወርኩ በተጫነለት ሕይወት ላይ። የሰው ልጅ ሕይወት ከእግዚአብሔር በተለየ ቁጥር ሲሙ የወጣ ቀፎ ብቻ ነው የሚሆነው። የተከፈለውን ነገር እንደ ምናምንቴ እንደ ቀላል ነገር የሚያስበው ከሆነ እግዚአብሔር ጋር የእሱን በረከት፣ የእርሱን ቸርነት፣ የእርሱን ፍቅር ሳይቀምሰው ይኖራል፣ እየተቅበዘበዘ እንደ ቃየል። እና ይህንን እያለ ነው ሐዋርያው ቅዱስ ጳውሎስ እየተናገረ ያለው። አንዱ ስለ ሁሉ ሞተ። አንዱ ስለ ሁሉ የሞተው ሁሉም ለሁሉም የሚያስከፍል አንድ ነገር ነበረ ማለት ነው። ሞት የተባለ ታላቅ በሽታ፣ ሞት የተባለ ታላቅ ኃጢአት፣ ሞት ማለት ሕይወት የተለየው ሕይወት ማለት ነው። ብዙ ወገኖቻችንን በኢትዮጵያ ምድር ላይ አጥተናል። ሕይወት ተለይቷቸዋል። የሚንቀሳቀሰው እግራቸው እጃቸው ተዘግቷል። ትንፋሽ የላቸው፣ መተንፈስ መናገር አይችሉም። ለምን? ሕይወታቸው ተለይቶ ስለሆነ ያለው በተለያየ በመጣባቸው ፈተናና ሁኔታ እንዲሁ በከንቱ ሕይወታቸው ቀርቷል። ስለዚህ ሰው እንደነዛ እንዳይሆን እንደዛ በነበረበት ሕይወት ላይ እግዚአብሔር ኢየሱስ ክርስቶስ የዘመኑ ፍጻሜ በደረሰ ጊዜ ከድንግል ማርያም መጥቶ ሊወለድ ነቢያቱን አስነሳ፣ ቃሉንም አስነገረ። ዕብራዊ ምዕራፍ 1 ቁጥር 2 ላይ በብዙ ጎዳና እግዚአብሔር መናገር ጀመረ። በብዙ ነቢያት እግዚአብሔር ተናገረ። አንዱ ነቢይ በብዙ ስፍራ፣ አንዱ ነቢይ በብዙ ኮረብታ፣ አንዱ ነቢይ በብዙ ሁኔታ ላይ ስለ መምጣቱ ስለ ተስፋው ሲናገር ኖረ። ይመጣል ነው ተስፋው ግን፣ መጥቶ ያድናችኋል ነው ተስፋው ግን፣ መጥቶ ይታደጋችኋል ነው ተስፋው ግን። ነቢያት የሚናገሩት ይሄንን ቃል ነው። ነቢያት የሚያውጁት ለዚህ ነው። ጠፍታችሁ ነበረ፣ ግን ተስፋ አላችሁ። አዲስ ፍጥረት ሊያደርጋችሁ የታመነ ነው። የሞት ልጆች ነበራችሁ፣ እንዲሁም ደግሞ ወላጅ እንደሌላችሁ ላይተዋችሁ ኪዳኑን ይፈጽማል። ነቢያት ይሄንን ይናገራሉ። የመጨረሻው መጨረሻ ግን ኢየሱስ ክርስቶስ ራሱ መጣ። ክብርና ምስጋና ለመጣው ለአምላካችን አሁን አብሮን ላለው ይሁን። አመስግኑት። የመጨረሻው መጨረሻ ነቢያቱን በእሳት ሲያቃጥሉ፣ ነቢያቱን በሰይፍ ሲቀሉ፣ ነቢያቱን በድንጋይ ሲወግሩ የልቡ ሊደርስ አልቻለም። የልቡ ሊደርስ አልቻለም። የልቡ የሚደርሰው እንደ ሐሳቡ እንደ ፈቃዱ የሚሆንለት የእግዚአብሔር አንድያ ልጁ እግዚአብሔር ወልድ ኢየሱስ ክርስቶስ ስለሆነ እርሱ ፈቃዱን ሊፈጽምለት መጣ። የመንፈስ ቅዱስ ፍቃድ የመጨረሻው መልስ፣ የነቢያቱ ቅንጭብጫቢ ትምህርት ፍጻሜውን ዋናውን ደግሞ ሐሳብ ሊያደርስ። የምትሰግዱ ሰዎች ቁጭ በሉና ስሙ። በፍቃዱ መጣ እግዚአብሔር። እስመ በፈቃዱ ወስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ተብሎ እንደተጻፈ በእግዚአብሔር ፍቃድ መጣ። በራሱ ፍቃድ መጣ። ምን ሊያደርግ? የሞተውን ሕይወት ሊሰጠው፣ የጠፋውን ሊፈልገው፣ የተሰበረውን ሊጠግነው፣ በመከራ ውስጥ ያለውን ለራሱ ሊያደርገው፣ ብቸኛውንና የሙት ልጅ የሆነውን አባት ሊሆነው እግዚአብሔር መጣ። እግዚአብሔር ወደ ሁላችን ይምጣ። እግዚአብሔር ወደ ሁላችን ከሚበላው የዘለለ ማየት ወደ ተሳነው ወደኛ ሕይወት፣ ከሚለበሰው የዘለለ እውነተኛው የማያረጀው ልብስ ለሆነው ለእርሱ ጆሮቻችን እንዲከፈቱ ዓይኖቻችን እንዲያዩ የድንግል ማርያም ጸሎት ከሁላችን ጋር ሆኖ ያግዘን እና ይሄ ነቢያትን የላከው ቃል የማይዳሰሰው የሆነው ቃል ሊዳሰስ በፈቃዱ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ያ ቃል የሆነው ዓለምን የፈጠረው በመጨረሻውም ዘመን ደግሞ ሰውን ሁሉ ከራሱ ጋር ምሕረት ሊያደርግ የመጣው ያ አማናዊ ቃል ኢየሱስ ክርስቶስ የተናቁትን ሰዎች ስለናቁ አውሬ የማይንቀው፣ የተገፉትን ብዙ እጅ ስላለ ብቻ አውሬ የማይገፋው፣ የተረሱትን እከሌም ረስቶታል እከሌም ዘንግታታለች ብሎ አውሬ የማይዘነጋው፣ ለምንና እንዴት እንደዘነጓቸው እንኳን አውቆ ተረድቶ በእጆቹ የሚደግፍ፣ የሚጨብጥ፣ የሚጠጋ፣ የሚያስጠጋ ደጉ ሳምራዊ ሲያልፉ የማያልፍ፣ ሲዋሹ የማይዋሽ፣ ሲረሱ የማይረሳ፣ ሲሰብሩ አውሬ መዶሻ ይዞ የማይሰብር፣ የሚያነክሱ እግሮች እንዳይራመዱ የሚያደርጉ አሜከላና እሾህ የሚቀብሩ ሰዎች ጋር አብሮ ደግሞ እሾህና አሜከላ የማይቀብር ይልቁንም የተቀበረውን የሚነቅል። ወገኖቼ ኢየሱስ ክርስቶስ ይሄ መጣ ነው። ነቢያት የተናገሩት ተስፋ መጣ። በሚገርም ሁኔታ የመጣው ሊሸለም ሊጨበጨብለት ግሩም ድንቅ ነው ሊባል አይደለም። እንዴት የሚያምር መልክ አለው ሊሉትም አይደለም። ይህ እኮ የኛ ወገን ነው ሊሉት አይደለም። አያችሁ እንዲህም አይነት ሰባኪ እኮ አለ ሊባል አይደለም። አያችሁ ይሄ እኮ ከእነንትና ሰፈር የተገኘ ነው ሊሉትም አይደለም። የጠፋውን ሰው ፍለጋ አምላክ ሆኖ ሳለ እንደ ባሪያ የተቆጠረ ነው። አምላክ ሆኖ ሳለ በጥፊ ሊመታ የመጣ ነው። አምላክ ሆኖ ሳለ ምራቅ ሊተፋበት የመጣ ነው። አምላክ ሆኖ ሳለ እንደ ምናምንቴ ሰዎች ሊቆጥሩት ፍቃዱን ደግሞ አሳልፎ የሰጠ አምላክ ነው። እና ይህንን ምን አለው ሐዋርያው ቅዱስ ጳውሎስ? የክርስቶስ ፍቅር ግድ ይለናል። የማን ፍቅር ወገኖቼ? የማን ፍቅር ወገኖቼ? ከንግግር የዘለለ ለውስጣችሁ እንድትነግሩት እግዚአብሔር ይርዳችሁ። የክርስቶስ ፍቅር የግድ ይለናል፣ የግድ ይለናል። ማንም ሳይወድ የወደደበት ፍቅሩ የግድ ይለናል እንድናስታውሰው።
ማንም ሳይቀርበን አብረን ያለ አልጋችንን የሚያነጥፍ የግድ ያስገድደናል እንድንከተለው፣ እንድንገዛለት፣ እንድናመልከው፣ እንድንፈራው፣ የእርሱ እንድንሆን፣ አምላካችን እንዲሆን እኛ ደግሞ ልጆቹ እንድንሆን የግድ ይለናል አለ ሐዋርያው ቅዱስ ጳውሎስ። ለግድ የሚለን ለምንድን ነው? ስለ ሁላችን ስለሞተ። ስለ ሁላችን ምን ስላለ? ለውስጣችሁ ንገሩት ወገኖቼ። አካውንቱ ላይ ያለው ይዘጋል፣ ይቀራል። የተማርነው ትምህርት በጊዜ ይገደባል። ከኛ የተሻሉ የተማሩ ይመጣሉ። ግን ከኛ የተሻለ ስለ ክርስቶስ ሌላ ይዞ የሚመጣ የለም። ካመን ነው ያው ክርስቶስ ነው የሚመጣው፣ ያው ክርስቶስ ነው የሚታወቀው፣ ያው ክርስቶስ ነው የሚያኖረው። ከዲግሪ ላይ ዲግሪ ጨምሮ የሚመጣ አንተ ዲግሪ ካለህ ቅኔውንም ቢሆን ካገባቡ ለየት አድርጎ ቀጽሮት የሚመጣ ይኖራል። ዜማውንም ቢሆን በሌላ ቄንጥ የሚያዘመው ይመጣል። የማይለወጥ ፍቅር፣ የማያረጅ ፍቅር ግን የአምላክ ፍቅር ብቻ። እርሱን አንዴ ካወቅነው፣ ካመንነው፣ ከተረዳነው ሌሎቹም ይዘው ሲመጡ አዲስ ነገር አናይም። ያለ የነበረ ያው የማይጠገብ ፍቅሩ ነው በሰው ልብ የሚፈሰው። ለሐዋርያው አንዱ ስለ ሁሉ ሞተ፣ ከእንግዲህ ሁሉ ሞቱ። አቤት አንዱ ሲሞት ሁሉ አብረው ሞቱ ይላል ቅዱስ ጳውሎስ። ምን አይነት አሟሟት ነው? አንደኛ ጴጥሮስ ምዕራፍ 2 ቁጥር 23 ላይ ለኃጢአት ሙተን ለጽድቅ እንድንኖር ክርስቶስ ስለኛ በሥጋ በመስቀል ላይ ዋጋ ከፈለ፣ የማይሞተው ሞተ። እኛ ስለ ኃጢአት እንድንሞት ክርስቶስ ስለኛ ሞተ። እኛ በሕያው መንገድና በሕያው መዝገብ እንድንጻፍ ደግሞ ክርስቶስ ሞትን ድል አድርጎ ወደ አባቱ በክብር ተነሳ። ሞትን በሚመስል ሞት ከተባበራችሁ ትንሣኤን በሚመስል ትንሣኤ ከእርሱ ጋር ደግሞ ትነሳላችሁ፣ ትከብራላችሁ ይላል ሐዋርያው ቅዱስ ጳውሎስ። ግን ከመነሳት የሚቀድመው መሞት ነው። ለመነሳት ቀዳሚው መሰረቱ ሞቱ ነው። ሞቱን ካልመሰልነው ትንሣኤውን አንመስለውም። ሞቱን ካላመንነው የክብሩ ተካፋይ መሆን አንችልም። ስለዚህ የሚቀድመው ትንሣኤውን ለመቀበል፣ ትንሣኤውን ለመካፈል ሞቱን መቀላቀል፣ ከሞቱ ጋር መሞት ያስፈልጋል። ከሞቱ ጋር መሞት ያስፈልጋል። ሐዋርያው ቅዱስ ጳውሎስ ይቀጥልና ስለዚህ እኛ ከአሁን ጀምሮ ማንንም በሥጋ ቢሆን አናውቀው። በሥጋ እንትና እንትና የሚባለው አስተሳሰብ አናውቀው። እንኳን እከሌን ላውቀው አለ ሐዋርያው ቅዱስ ጳውሎስ፣ ክርስቶስንም ቢሆን በሥጋ አላውቀውም። ማንን በሥጋ አላውቀው? ማንን በሥጋ አላውቀው? እንኳን እከሌ አለ፣ እከሌ እከሌ የምለው ጉዳይ አይደለም አለ። ነፍሱን አሳልፎ የሰጠኝን፣ ስለ ኃጢአቴ ስለ በደሌ የቆሰለልኝን፣ ሳልታወቅ ሰው ያደረገኝን፣ ሳልጠራው ጠርቶኝ ልጁ ያደረገኝን እርሱን ኢየሱስ ክርስቶስንም እንኳን ቢሆን በዚህ በወደቀው አስተሳሰብ የማይሆን ዘመን በማይሆን ጊዜ እንኳን አይመጣም እንጂ ቢመጣ ኢየሱስ ክርስቶስንም እንኳን ቢሆን በሥጋ አላውቀውም። የሥጋ ነገር ምንድን ነው? የተገለጠ ነው። የተገለጠ ነው። ፍቅር የማይታይበት ነው። ርኅራሄ የማይታይበት ነው። ትዕቢት የሚታይበት ነው። ትምክህት የሚታይበት ነው። ጥንቆላ፣ ኮከብ ቆጠራ የሚታይበት ነው። እግዚአብሔርን አለመፍራት የሚታይበት ነው። አያደርገውም እንጂ ክርስቶስ እንኳን በዚህ ባየው አላውቀውም። ግን እርሱ አላውቀውም፣ አያደርገውም። ምክንያቱ እርሱ የዘላለም አምላክ ነው፣ ቅዱስ አምላክ ነው። ራሱ ቅድስና የሰጠ ነው። ቅድስና ደግሞ የባህሪው ነው። እርሱን በዚህ መስመር አይመጣም እንጂ በዚህ ጎዳና አያደርገውም እንጂ ቢያደርገው የኔ ሊሆን እግዚአብሔር ለዚህ ልብ እንዲያበቃችሁ እግዚአብሔር ይርዳን። ለዚህ ልጅነት እንዲያበቃን እግዚአብሔር ይርዳን። ጳውሎስ ቆርጦ ተናገረ፣ ከፍ አደረገው ታላቅነቱን፣ አምላክነቱን፣ ኃያልነቱን። ስለዚህ እኛ ከአሁን ጀምሮ ማንንም በሥጋ ቢሆን አናውቅም። ክርስቶስን በሥጋ እንዲህ ያወቅነው ብንሆንም እንኳን አሁንም ከእንግዲህ ወዲህ እንደዚህ አናውቀውም። ስለዚህ ማንም በክርስቶስ ፍጥረት፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል። ትንቢተ ኢሳይያስ ምዕራፍ 65 ቁጥር 17 ላይ እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ። አዲስ ሰማይና አዲስ ምድር፣ ተናገሩ ሁላችሁም። አዲስ ሰማይና አዲስ ምድር እፈጥራለሁ፣ እፈጥራለሁ። ማን ነው ይሄን እያለ ያለው? ሁሉን የሚፈጥረው፣ ሁሉን የሚገዛው፣ በደሙ ፈሳሽነት የሰው ልጅ ያጠበው የቀደሰው ኢየሱስ ክርስቶስ አምላካችን። ይቀጥልና ምን አለ? የቀደሙትም አይታሰቡም፣ ወደ ልብም ደግሞ አይገቡም። ለምን? ስለ ሰማይ ነው እያወራ ያለው? ስለ ግዑዟ ምድር ነው እየተናገረ ያለው? አይደለም። ታላቅነቱን በሰማይ አገዛዝነቱን፣ አገዛዙን፣ ኃያልነቱን ሰማይ ብሎ ሲገልጥ ይሄ የስልጣን እርከንም እንኳን ቢሆን በሰማይ ያለ ታላቅነት ይህን ሁሉ አደርጋለሁ የሚሉ ትላንትና ከኔ ውጭ በነበሩ ጊዜ የነበሩ አገዛዞች እነሱ ያልፉና ዛሬ በወንጌል የሚመሩ፣ እግዚአብሔርን የሚፈሩ፣ ሞትን እምቢ የሚሉ፣ ሕይወትን የሚቀበሉ፣ ጣዖትን የሚሸሹ፣ ለእግዚአብሔር ልባቸው ቅርብ የሆነ፣ መግደልን የሚጸየፉ፣ ስለ ወንጌል የሞቱ፣ ወንጌል በእነሱ ላይ የሰለጠነች፣ አድመኝነትና ርኩሰት በእነሱ ዘንድ ስፍራ የሌላት፣ ይሄ አገዛዛቸውን ስልጣን ቢኖራቸውም እንኳን የሰማይና የምድሩን ፈጣሪ እግዚአብሔርን እየፈሩ ለእርሱ ስልጣንን የሚሰጡ፣ የሚገዙ፣ ዝቅ የሚሉ፣ ያኛው ትዕቢታቸውና ማንነታቸው ያልፍና አዲስ አገዛዝ፣ አዲስ ሕይወት፣ አዲስ ማንነት እሰጣለሁ። በምድር ደግሞ አዲስ ምድር እፈጥራለሁ ሲል ምድራዊ የሆነው አስተሳሰብ ኃጢአት በዝቶበት ደግሞ የኃጢአት ማርነት ምድሪቱን ከድኖ ስለነበረ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ ምድር የተባለው የሰው ልጅ ከዚህ በኋላ አዲስ ፍጥረት ላደርገው ምንጩ ቀራንዮ ላይ የሚቀዳው እውነተኛው ደሜ ለኃጢአት መንጫ፣ ለርኩሰት መቀደሻ፣ ከባርነት ወደ ልጅነት መሻገሪያው ያ አማናዊ የሆነው እውነት የሆነው ደሜ ፈሷልና ምድሪቱ በደም ታጥባ ነጽታለች። ከዚህ በኋላ አዲስ ፍጥረት፣ አዲስ አገዛዝ፣ አዲስ አኗኗር በሰዎች ልብ አስቀምጣለሁ። ወገኖቼ፣ አዲስ ሰማይ አዲስ ፍጥረት ሆናችሁ ለእሱ እንድትገዙ እግዚአብሔር ይርዳችሁ። ሰማይ አገዛዙን፣ ኃያልነቱን፣ ስልጣኑን በሰዎች ልብ አገዛዝ ይኖራል። ለእያንዳንዳችን ትልልቅም ትንሽም ኃላፊነት ይኖራል። ያ ስልጣን ብለን እንውሰደውና አዲስ ሆኗል ወይ? ለድሆች የሚራራ ሆኗል ወይ? ለምስኪኖቹ ልብ ተከፍቷል ወይ? እግዚአብሔርን ለመፍራት እድል አለ ወይ ብለን እንውሰደው። ወደ ምድር ስናመጣው በራሳችን ሕይወት ላይ እንሽከርከርና ለወንጌል ተገዝተናል ወይ? እግዚአብሔርን ፈርተነዋል ወይ? በፊቱ ስንቆም ከኛ ማንነት በላይ እሱ ከፍ ብሏል ወይ? ዮሐንስ እንደተናገረ ተራራው ዝቅ በል፣ ኮረብቶች ተስተካከሉ፣ ሸካራው ደልደል። ልብ ነው። ኩራት ኩራት የሚለው እከሌ ከእከሌ ይበልጣል፣ የኛ ጊዜ የሚሉ ተራሮች ይሸርሸሩ። ተራራው ይመጣል። የማይደረመሰው ተራራ ይመጣል። በእጆቹ ደግሞ እፍኙ ላይ ውሃ የሚሰፍረው ይመጣል። ሁሉን ቻይ የሆነው፣ ጊዜን በጊዜ የሚተካ፣ ሰከንድን በሰከንድ የሚለዋውጣቸው፣ ወራትን ዓመታትን የሚያሳልፋቸው ይመጣል። ነገስታቱን ጥሎ ንጉሥ የሚያስነሳው ይመጣል። ባለጸጋ ነን ሲሉ ከፍ ከፍ ሲሉ ዝቅ አድርጎ የሚጨቁን ማንነት ውስጥ የሚጥለው ይመጣል። ስለዚህ ያ ማለቱ ነው። ራዕየ ዮሐንስ ምዕራፍ 21 ቁጥር 4 ላይ እንዲህ አለ፣ ለሚያነቡ እንባቸውን አብሶ አዲስ ፍጥረት ሊያደርጋቸው ሲል እንዲህ ይላቸዋል፣ እንባዎችን ሁሉ ከዓይኖቻችሁ ያብሳል። ሞት ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት ብሎም ሲናገር አልፏልና ብሎ ሲመሰክር ሰማሁት አለ ነቢዩ። የቀደመው ስርዓት ሰዎችን በኃጢአት ይገዛ የነበረው፣ ሰውን ከእግዚአብሔር ለይቶ የነበረው፣ ያለ እግዚአብሔር ሰዎችን ያስለቅሳቸው ያስጨንቃቸው የነበረው ያ አገዛዝ አልፏል። እንዴት አለፈ? እንዴት አለፈ? የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ነገ ስለ እናንተ የሚፈሰው የሐዲስ ኪዳን ደሜ፣ በእናንተ ውስጥ የምገባው ኪዳን ይሄ ነው ብሎ ደሙ ቀራንዮ ላይ ሲፈስ፣ እሱ እርቃኑን ሆኖ ልብሶቹ ሲገፈፉ፣ ሰውነቱ ሲገረፍ፣ ምራቅ ሲተፋበት፣ የዘላለም ንጉሥ ሆኖ ሳለ የእሾህ አክሊል ራሱ ላይ ሲያቀናጁ፣ በጥፊ እየመቱ ራስህን አድን ሲሉት የቀደመው አገዛዝ የኃጢአት ማንነት ፈረሰ። ዮሐንስ መልእክትም ይሄንን ሲተረጉሙ የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ ተገለጠ። ገላትያን ምዕራፍ 6:15፣ ትምህርቴን እየጨረስኩ ነው። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝም ቢሆን ወይም አለመገረዝ አይጠቅምም። ነገር ግን በክርስቶስ ትምህርት የኖሩ፣ ወንጌሉን የሰሙ፣ የድንግል ማርያምን መሰደድ እያሰቡ የሚኖሩ፣ የልጇን መሰደድና ስቃይን የሚያስቡ እነሱ አዲስ ፍጥረት ናቸው። እነሱ አዲስ ፍጥረት ናቸው። አሮጌ ሊገዛቸው አልቻለም። አሮጌውን ግን አሮጌ እንዳይሆን አንድ ቀመር ተቀምጧል። የጌታ መከራ፣ የጌታ ችንካር፣ የጌታ መገረፍ፣ የጌታ ስቃይ። ወደኋላ ወደ አሮጌው እንዳንመለስ ድልድዩ ሰብሮታል። አዲስ መስመርና አዲስ ድልድይ አስቀምጧል። እሱም ድልድይ ቤተ ክርስቲያን ላይ ነው ያለው፣ እየሰማነው ያለው ቃል ነው። ይሄ ድልድይ የት ያደርሳል ነው። ሐዲዱን ይዘን ተከትለን ከሄድን ሰማያዊት ኢየሩሳሌም ነው የሚያደርሰው። በዛች የሚጓዝባት ሰው ካለ መሪውን አስተካክሎ ወንጌል ጉዞውን ያደረገ ሰው ጉዞ መዳረሻው እዛ ነው። አዲስ ፍጥረት የሆኑ አዲሲቷን ኢየሩሳሌምን ነው የሚወርሱት። ዮሐንስ ምዕራፍ 1 ቁጥር 6 ጀምራችሁ ተመልከቱ። ከ1 ጀምራችሁ ተመልከቱ። ሰማይና ምድር ሲያልፉ የማታልፍ፣ ሰማይና ምድር ደግሞ የማይችሉትን የምትፈራ የሚፈሩ ሰዎች የሚሰበሰቡባት፣ ዕብራዊ ምዕራፍ 4 ምዕራፍ 24 12 ላይ ቁጥር 22 ላይ ያለ ቅዱሳን ተሰብስበው የሚዘምሩባት፣ ወደ ጻድቃን ክምችት ኅብረት ደርሳችኋል ወደ ተባለባት ከተማ፣ የመላእክቱ ዝማሬ አእላፋት ድምፆች የሚሰሙባት፣ ነጩን ልብስ ተጎናጽፈው ልባቸውን አንጽተው ተቀድሰው አዲስ ፍጥረት ሆነው አዲሲቷን ሰማይ የሚወርሱባት፣ ነጭ ልብስ፣ ነጭ ጉዞ፣ ነጭ ሕይወት፣ የነጻ የጠራ ወንጌል ምግባቸው፣ ሕይወታቸው፣ ኑሯቸው የሆኑ ሰዎች የሚገቡባት የመላእክት ከተማ፣ ሰዎች ሆነው የመላእክትን አኗኗር የሚኖሩባት፣ ምድራዊ ሲመስሉ ሰማያዊ የሆነ ጉዞ ያላቸው ሰዎች የሚደርሱባት ወደዛች ወደ ታላቋ ከተማ ደርሳችኋል ተብለዋል። አዲስ ፍጥረት ናችሁ። ሮሜ ምዕራፍ 6 ቁጥር 4 እንግዲህ በክርስቶስ በአብም ክብር ከሙታንም እንደተነሳ እኛ ደግሞ በአዲስ ሕይወት እንድንመላለስ ከሞቱ ጋር እንድንሆን ዘንድ ደግሞ በጥምቀቱ ከእርሱም ጋር ተቀበርን። በአዲስ ሕይወት እንድንመላለስ ነው። አዲስ ሕይወት መመላለሻዎቹ መስመሮች ምን ይመስላሉ? አንደኛ፣ ዕለት ዕለት ንስሐ መግባት፣ በፊቱ መስቀሉን እያሰቡ፣ ቀራንዮን እያሰቡ፣ ዕለት ዕለት ሁሌም ያን የመከራውን ዘመን የከፈለውን፣ ዛሬ ስላለው ስለ ጦርነት ሳይሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ሰውነቱ ባስተናገደው፣ በሰውነቱ ላይ የፈሰሰውን ደም፣ በሰውነቱ ላይ ያለፉ ጅራፎችን እያሰቡ ለአምላካችን ለኢየሱስ ክርስቶስ መንበርከክ። ሁለተኛው እርሱ እንደወደደን አምነነው በእርሱ ከእርሱ ጋር እንዳለን ተረድተነው መቅረብ። ሶስተኛው ወንጌል ሰምተን ከወንጌል ጋር ኪዳን መግባት። አዲስ ፍጥረት ጉዞ ይህን ይመስላል። እግዚአብሔር ይስጥልን፣ ይቆየን። እግዚአብሔር ይባርክ።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን።
ከቃሉ ጋር የነበራችሁ ስትማሩ የቆያችሁ እስቲ እግዚአብሔርን አመስግኑት። በመምህራችን ላይ አድሮ ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁን። ለመምህራችንም ቃለ ሕይወት ያሰማልን። አገልግሎት ዘመናቸውን እግዚአብሔር አምላክ ይባርክልን። ይህንን አንደበት አከናውነው ለእኔና ለእናንተ ሕያውና ቅዱስ ቃል እንዲናገሩ የፈቀደ እግዚአብሔር ክብርና ምስጋና ለስሙ ይሁን። አመስግኑት እርሱን። እንግዲህ ክቡር አባታችን በመካከላችን እንደ ትናንቱ ዛሬም ተገኝተዋል። ያው ሁልጊዜም ጉባኤ ሲኖር ሲኖር በመካከላችን ይገኛሉ፣ ይባርኩናል። በኋላ በጸሎት ይዘጉልናል። የመጨረሻውን ዝማሬ ከዘማሪት ቅድስት ጋር እግዚአብሔር እናመሰግናለን። ወደ ዝማሬው።
እግዚአብሔርን አመስግኖት ስራው ድንቅ ነው ብሎ እያለን እንዘምራለን። እግዚአብሔርን አመስግኖ ስራው ግሩም ድንቅ ነው ብሎ አምላኬ ምሕረታት የጽላቱ ኪዳን ታቦቱ ድንግል ናት፣ የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉም እናት፣ በምልጃሽ አስምሪኝ ኋላ ስራቆት፣ ያንን የእሳት ባህር አሻግሪኝ ድንግል እንዳልወድቅ እንዳልሞት ከቶ እንዳላስባት። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት። ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ፣ አክሊለ ጽጌ ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ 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 አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ፣ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ፣ አክሊለ ጽጌ ማርያም ቀጸላ መንግሥቱ ለጊዮርጊስ። ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ ወርቅ፣ ክበበ ጌራ ወርቅ አክሊለ ጽጌ፣ ክበበ ጌራ።
በዝማሬ ላገለገለችን ለዘማሪት መቅደስ ዝማሬ መላእክት ያሰማልን። አገልግሎት ዘመኗን እግዚአብሔር አምላክ ይባርክልን፣ በቅዱሱ ቤተ መቅደስ ያጽናልን። ሁላችንንም ዝማሬ መላእክት ያሰማን። ይህንን መርሃ ግብር